ስለዚህ የባህር ዳር ዋና ከተማ ማን ነው?
ኢትዮጵያ ልበል።
ኢትዮጵያ። የባህር ዳር ዋና ከተማ ማን ነው?
ምናልባት ገበያው።
ገበያ የት? ፓፒረስ አካባቢ።
ፓፒረስ።
ሰላም ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ይህ የመንገድ ላይ ጥያቄ ፕሮግራማችን ነው። በዚህ ፕሮግራም እያሳቁ ቁም ነገር ያስጨብጣሉ፣ እውቀት ያስይዛሉ የምንላቸውን ጥያቄዎች በመንገድ ላይ አልፈው የሚሄዱ ሰዎችን በመጠየቅ ወደ እናንተ እናደርሳለን። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ቪዲዮውንም በቅንነት like በማድረግ ይጀምሩ። ሀሳብ፣ አስተያየት እንዲሁም እንዲጠየቅላችሁ የምትፈልጉትን ጥያቄዎች comment ላይ ያስቀምጡልን። ምርጫችሁ ስላደረጋችሁን እናመሰግናለን።
እሺ፣ በመጀመሪያ ፈቃደኛ ስለሆናችሁ እናመሰግናለን። እሺ፣ ማን እንበል? ሻሽቱ። እሺ፣ የመጀመሪያው ጥያቄ የባህር ዳር ዋና ከተማ ማን ነው?
ባህር ዳር፣ ራሷ ባህር ዳር።
ራሷ ባህር ዳር እንዴ? ራሱ እኮ ባህር ዳር እኮ ከተማ ነው። ስለዚህ የባህር ዳር ዋና ከተማ ማን ነው?
ኢትዮጵያ ልበል።
ኢትዮጵያ። እሺ እናት፣ አንቺስ የባህር ዳር ዋና ከተማ ማን ነው?
ራሷ ባህር ዳር።
ራሷ ባህር ዳር እንዴ? የአዲስ አበባ ዋና ከተማስ?
አዲስ አበባ ራሷ ነው።
ራሷ አዲስ አበባ?
ራሷን የቻለ መስተዳድር ራሷ ነው።
እንዴ፣ የአዲስ አበባ ዋና ከተማ ራሷ አዲስ አበባ ነው?
አዎ።
እንዴ፣ እሺ እናት፣ አንቺስ የባህር ዳር ዋና ከተማ ማን ነው?
አይ፣ ከተማ አይደለም።
አዲስ አበባ ባህር ዳር ከተማ አይደለም? ገጠር ነው እንዴ? እሺ፣ ገጠር ከሆነ ምን ባህር ዳር ገጠር ነው?
ከሞላ ጎደል።
ከሞላ ጎደል ገጠር ነው። እሺ፣ ገጠሩ ግን ገጠር ሙሉ የሆነ ከተማ አላችሁ አይደለ? ስለዚህ የባህር ዳር ዋና ከተማ ማን ነው?
ራሱ ባህር ዳር።
ራሱ ባህር ዳር። ባህር ዳር እኮ ከተማ ነው። ግን የባህር ዳር ዋና ከተማ ማን ነው?
የለውም።
የለውም። እሺ፣ የአዲስ አበባ ዋና ከተማ?
እሱም የለውም።
እንዴ፣ የአዲስ አበባ ዋና ከተማ የለውም? በጣም ደስ ይላል። እሺ፣ ወደ ሁለተኛው ጥያቄ እንሂድ። አንድ መስማት የተሳነው ሰው አለ አይደለ? መስማት የተሳነው ሰው ተወልዶ ካደገ በኋላ የምን ቋንቋ ተናጋሪ ይሆናል? የምን ቋንቋ ተናጋሪ ይሆናል?
በጥቅሻ።
የምልክት ማለት ነው። እሺ፣ የምልክት። አንቺስ?
በጥቅሻ።
የምልክት ማለት ነው። አንቺስ?
አይ፣ ተመሳሳይ ነው።
ተመሳሳይ ነው። የጥቅሻ ማለት ነው። እሺ፣ የኛውም በትክክል መልሳችኋል። እናመሰግናለን። ግን የባህር ዳር ዋና ከተማ ራሱ ዋና ከተማ ነው። ዋና ከተማ። ሶስተኛ ጥያቄ።
ሶስተኛ ጥያቄ።
እሺ። አይ፣ ገና።
ሶስተኛ ጥያቄ፣ እስኪ ኢብን እንኳን ቦርሳ አላዛችሁም፣ ግን በእጃችሁ ስንት ብር ይዛችኋል?
እንዳታዩ አንቺ።
ምንም አላስኩም።
አንቺ አላችሁ እንዳታይ እንዳታይ። አንቺ ስንት ብር ይዘሻል?
115።
115 ብር። አንቺስ?
ይዤ ነበር፣ ለእሷ ነው የሰጠኋት። አሁን
እሷ ግን አልያዝኩም እያለች ነው። እሺ፣ የመጨረሻ ጥያቄ ልጠይቅሽ። ስንት ዓመትሽ ነው?
20።
20 ማለት ወይ ወንድምሽ ወይ እናትሽ ጋር ደውለን እናጣራ በስንት ዓመተ ምህረት እንደተወለድሽ። ለማን እንደውል? አንድ ሰው ስጭንና ከዛ በስንት ዓመተ ምህረት እንደተወለድሽ እንጠይቃለን። 09።
ዓመተ ምህረቱን ላያውቁት ይችላሉ።
ግን ችግር የለውም። የሆነ ኢህአዴግ የገባበት፣ ደርግ የወጣበት ምናምን ብቻ የሆነ ዓመተ ምህረት ይነግሩናል፣ የሚያውቁት ማለት ነው። በእርግጠኝነት እናትሽ አይጠፋትም ይሄ ነገር ማለት ነው። ምንም ስልክ የለም። የወንድምሽስ?
ኧረ ታናሼ ነው።
እና ታናሽ ምናምን አያውቀውም አያውቀውም። እሺ፣ አንቺስ ስንት ዓመትሽ ነው?
23።
23። ያንቺንስ ደውለን እናጣራ። ወይ ለእናትሽ ወይ ለአባትሽ ወይ ለወንድምሽ እንደውል። እሺ፣ 09
21።
09 21።
74።
74። እንዴ እንዴ፣ የማይሆንም እንዴ! አይ፣ አለ አለ ወይ አለ ለምሳሌ እሺ፣ 09
29።
29።
27።
እሺ።
33።
የማን? ወይ ወንድምሽ ወይ አባትሽ ወይ የእናትሽ? ታናሽ ናት ታላቅ? እሺ፣ 23 ዓመትሽ ማለት በ1991።
እና የባህር ዳር ዋና ከተማ?
እሱን ምን መልሳለን፣ ችግር የለም። ማናት ስሟ? Hello። ታምሬ ነሽ? ሰላም ነው፣ እንዴት ነሽ? አጋጣሚ ከሻሽቱ ጋር ነበር ያለን እና ሻሽቱን አንድ ሚዲያ ላይ interview እያደረግናት ነበረ።
ሻሽቱን ሚዲያ ላይ interview እያደረግናት ነበረ። ሻሽቱ በስንት ዓመተ ምህረት ነው የተወለደችው? ሚዲያ ላይ እኮ interview እያደረግን ነው። የሴቶች ቀን ወይም ደግሞ የሴቶች ምናምን አለ የሚከበር ቀን እና እሱን በተመለከተ የሴቶች ምናምን የሚያበረታታ ነገር ምናምን እሱን interview እየሰራን ነበረ። ከኩራዝ ቲዩብ ነው የምደውልልሽ። እሷንማ እኔ ራሴ interview እያደረግኳት እኮ ነው። እና የእሷን ትክክለኛ እድሜ ለማወቅ ወይ የእናቷን ወይ የአባቷን ደግሞ ወይም ደግሞ የእህቷን ስልክ ጠይቀን ማጣራት ነበረብን እና እድሜ ለማወቅ እንትን እያልን ማለት ነው። በ1991 በትክክል ተመልሷል። እስ እናመሰግናለን። እስ እናት እስ እናመሰግናለን።
እሺ፣ እናመሰግናለን።
የባህር ዳር ዋና ከተማ አይደለም፣ የአማራ ክልል ዋና ከተማ ነው ባህር ዳር። አዲስ አበባ ደግሞ የኢትዮጵያ ዋና ከተማ ነው እንጂ ባህር ዳር ገጠር አይደለም። እሺ እናት፣ ሁለተኛ ገጠር እንዳትይ፣ ሌላ ሰው እንዳይሰማሽ
የባህር ዳር ዋና ከተማ የላትም፣ ራሷ ዋና ከተማ
ከተማ ነች፣ ግን የአማራ ክልል ዋና ከተማ። እሺ እናመሰግናለን።
እሺ፣ ለማንኛውም እናመሰግናለን።
መልካም ቀን።
በቃ እሺ።
እሺ፣ እናመሰግናለን።
መስማት የተሳነው ሰው ተወልዶ ካደገ በኋላ መስማት አይችልም ማለት ግን ተወልዶ ካደገ በኋላ ምን አይነት ቋንቋ ሊናገር ይችላል?
ትክክል ነው። Sign communication ነው ዞሮ።
እሺ፣ በትክክል ተመልሳል። እናመሰግናለን። ሶስተኛው ጥያቄ ኪሳችሁ ጋር ወይም ደግሞ ቦርሳችሁ ጋር ምን ያህል ብር አለ?
To talk frankly, I have less than 500 ብር። ግን ልዘርፉን ነው፣ ልዘርፉን ነው።
አይ no፣ እንደዛ ትክክለኛውን ነው።
ትክክለኛው ያለህን ነው።
No time almost 90 ምናምን ብር እውነቱን ለመናገር yeah።
200 ብር።
200 ብር።
ዶክተር አብይ አህመድ የምን ዶክተር ነው?
የ political science ዶክተር።
እንዴ በሱ እርግጠኛ ነህ? እንዴት አወቅህ እሱን? የ political science ዶክተር። ዶክተር አብይ አህመድ የምን ዶክተር ነው ታውቀዋለህ? የምን ዶክተር ነው?
I think እንደ የሆነ computer science ይመስለኛል።
እንዴ የ computer science እርግጠኛ ነህ? እንዴት እዚህ እና እዚህ ናችሁ ተለያያችሁ? ማለት እሱ የ political science አለ፣ እሱ የ computer science።
ማህበራዊ ሳይንሱ ነው። Peace and security ይመስለኛል።
እንደዛ ነገር
ሚዲያ full እንትን
አይ፣ ግን ዘሞ ብቻ ዶክተር መባል ነው የምናውቅ፣ የምን እንደሆነ አይታወቅም።
ኮምፒውተር እንደተማረ አስታውሳለሁ የሆነ ጊዜ። ማለት ባለው መረጃ በመረጃ ኮምፒውተር እንደነበረና የ security ሰው እንደነበረ ምናምን መረጃው አለ።
በመረጃው ማለት ነው።
ከዚያ ጋር አያይዤ የራሴን
የራስን እንትን ማለት። እሺ፣ በመጀመሪያ ፍላጎተኛ ስለሆንሽ በጣም እናመሰግናለን።
እኔም አመሰግናለሁ።
ስም ማን እንበል?
ቤተልሔም አዳነ።
ቤተልሔም አደራ። የመጀመሪያው ጥያቄ የባህር ዳር ዋና ከተማ ማን ነው?
ባህር ዳር ራሱ ነው።
አዎ፣ የባህር ዳር ዋና ከተማ ማን ነው?
ባህር ዳር ራሱ።
ባህር ዳር ራሱ?
አይደል እንዴ?
የባህር ዳር ዋና ከተማ እኮ ነው ያልኩሽ። የባህር ዳር ዋና ከተማ ማን ነው?
እንጃ፣ ምናልባት ገበያው።
ገበያ የት? ፓፒረስ አካባቢ?
ፓፒረስ።
አይ ምናልባት ማለት ራሷ ከተማ ነች።
ባህር ዳር ራሱ ከተማ
ግን የባህር ዳር ዋና ከተማ ለምሳሌ የኢትዮጵያ ዋና ከተማ አዲስ አበባ ነው አይደለ? ስለዚህ ልክ እንደዛ የባህር ዳር ዋና ከተማ።
እኔ ባህር ዳር ክልልና ዋና ከተማዋ ባህር ዳር እንደሆነች ብቻ ነው የማውቀው።
እሱ ነው። እሺ፣ እናመሰግናለን። ወደ ሁለተኛው ጥያቄ እንሄዳለን። ቦርሳችሁ ስንት ብር ይዘሻል?
ቦርሳ?
ቦርሳሽ ውስጥ ስንት ብር ይዘሻል?
በአጋጣሚ ቦርሳ አልያዝኩም።
ወይም ደግሞ እጅሽ ላይ ስንት ብር ይዘሻል? ትንሽ 20 ብር። እሺ፣ እናመሰግናለን። ወደ ሶስተኛው ጥያቄ ስንሄድ አንድ መስማት የተሳነው ሰው ተወልዶ ካደገ በኋላ የምን ቋንቋ ተናጋሪ ይሆናል?
መስማት እኮ አይችልም።
እኮ አይናገርም።
እንዴት አይናገርም?
ግን የምን ቋንቋ ነው ተናጋሪ ሊሆን የሚችለው ታዲያ? መናገር የምልክት ቋንቋ።
መስማት አይችልም። የምልክት ቋንቋ።
ስለዚህ ለዚህኛው ጥያቄ በጣም እናመሰግናለን። ይሄኛው ጥያቄ በትክክል ተመልሷል። የመጀመሪያው ጥያቄ የባህር ዳር ዋና ከተማ የባህር ዳር ዋና ከተማ ነው። ባህር ዳር የአማራ ክልል ዋና ከተማ ነው እንጂ ባህር ዳር በራሱ ዋና ከተማ አይደለም። እናመሰግናለን።
ስለዚህ ዋና ከተማው ማን ነው?
የባህር ዳር ዋና ከተማ ባህር ዳር ራሱ ዋና ከተማ ነው። የባህር ዳር ዋና ከተማ የለውም። ለነበረን ቆይታ በጣም እናመሰግናለን። እሺ፣ እናመሰግናለን።
እኔም አመሰግናለሁ።
እሺ እናንተ።